አቤት ድምፅ! አንቺው ድምጿ ጉድ አይደል እንዴ እባክሽ?
ምን ድምጿ ብቻ፣ ጸባይዋም ሸጋ ነው።
አንቺ ጮሌ እንደው ከየት ጉድጓድ ቆፍረሽ አወጣሻት በይችን።
አንገረብ ከሚባለው ሰፈር ነው ያመጣኋት።
እኔ የምለው አዲስ አበባ ይዣት ጥርግ ብልስ?
እሺ አትልሽም እንጂ እሺ ካለችሽ ጠይቂያት።
ለምንድን ነው እሺ የማትለኝ? ጠማማ እንዲሁ ሲፈጥርሽ ጠማማ አድርጎ የፈጠረሽ። እኔ ደግሞ እሷን አዲስ አበባ ይዤ ባልሄድ እውነት ዘለቃ አይደለም። ቱ በይ።
እሺ ይሁንልሽ።
አዎ።
ያጣው ማኩረፊያ ስከንፍ ነዋሪ ወፍ ነኝ በራሪ ጊዜ ማለፊያ ያጣው ማኩረፊያ ስከንፍ ነዋሪ ወፍ ነኝ በራሪ ስከንፍ ነዋሪ ወፍ ነኝ በራሪ ስከንፍ ነዋሪ ወፍ ነኝ በራሪ ወፍ ነኝ በራሪ ወፍ ነኝ በራሪ።
እንኳን ደስ አለሽ። አዲስ አበባ ልወስድሽ ነው።
ኧረ እኔ አልሄድም።
ምን ነው?
አባቴን ለማን ጥዬ? አባቴ ባዶ ቤት እኮ ነው።
ታዲያ እዚህ ከተማ ይሄን የመሰለ መልክ ይሄን የመሰለ ድምፅ ይዘሽ እንደው ተቀብረሽ ትቀሪ። ለአባትሽም ቢሆን ደግሞ ምናምን እበጥስላቸዋለሁ። እህቴም እኮ እዚሁ አለች፣ ትረዳቸዋለች። ይኸው አንቺ አዲስ አበባ ስትሄጂ ይሄን የመሰለ መልክ ይሄን የመሰለ ድምፅ ይዘሽ እዛ ስትይ በሰው ላይ ሰው፣ በብር ላይ ብር፣ በወርቅ ላይ ወርቅ ነው እ?
እትዬዋ እናትም አባት ሆኖ ያሳደገኝ አባቴ ነው። እሱን ለማን ጥዬ ነው የምሄደው?
እንዴ ታዲያ ሄደሽ አታሳልፊላቸውም እንዴ? አይ እንግዲህ ቁረጪ። ይኸውልሽ ሂጂና የምትፈልጊውን ነገር ልብስሽን፣ ጓደኞችሽ ላይ ያየሽውን ነገር ሁሉ ግዢ። አይዞሽ።
ሰላም አመሸ አባይ።
አምላክ ይመስገን። ሰላም አመሸሽ እምዬ።
ደህና፣ እግዚአብሔር ይመስገን። የምትሰራው ብቻ አይጠፋም። ምን እያረክ ነው?
ብሎ ብሎ ደግሞ በዓይኔ መጣ።
እስቲ አምጣው አባይ፣ እኔ ላስገባልህ።
እሺ እስቲ እመዬ ሞክሪው ደግሞ አንቺ እስቲ።
አባዬ አይኑ መድከም ጀምሯል። የሴትየዋ ማነጋገር ጨንቆኛል። ይሄን ደግ አባት ለማን ጥየው እሄዳለሁ? ውስጤ ተረብሿል። መጨነቄ እንዳይታወቅብኝ ብፈልግ እንኳን አልሆንልኝም። አባቴ ነገሮች እንዳስጨነቁኝ ያወቀብኝ መሰለኝ።
ደህናም አይደለሽም እንዴ?
ቀዳዳው ጠቦ ይሆን አባይ?
አይ ቀዳዳውስ አይጠብም። እንደው ምናልባት ክሩ ወፍሮ ሊሆን ይችላል። እስቲ አምጪ ልሞክረው እንደገና እኔ።
በዚህ በጭንቀት ውስጥ፣ በዚህ በጭንቀት ሰዓቴ ፈጣን ምላሽ ማገኘው ከፈጣሪ ብቻ ነው እና ትክክለኛውን መንገድ እንዲመራኝ ፈጣሪን ለመንኩት፣ ለእኔም ለአባቴ። ደህና ረፈድክልኝ አባይ።
እግዚአብሔር ይመስገን። ደህና ረፈድሽ እምዬ።
አረፈድሽ እኮ፣ ቆየሽ እኮ፣ ዘገየሽ። በሰላም ነው?
ቤተክርስቲያን ሄጄ እኮ ነው አባዬ።
እሺ ልጄ፣ እሺ።
ና ግባ እስኪ ማሳየት አለ።
እሺ።
እነዚህ ዶሮች ከቆጥም አይወርዱ። ውይ ገንቦውንም ሰብረውታል።
እስቲ አባ ወደድኩ አባ?
በጣም በጣም እጅግ በጣም። እስቲ ከፍ አድርጊው፣ ከፍ አድርጊው እስቲ። ግርማ ልበሺ፣ ተባረኪ።
አሜን አባ።
ብሩክ ሁኚ። እንጀራ ይውጣልሽ ልጄ።
የሚሄድ ነገር አቂሜን መሆኑን ተረዳሁ። ይህን ደግ አባቴን ስለየው መንፈሴ ተረብሿል።
አፍ ቢኖረው አባይ ብዙ ይናገራል። ወገን እንደሌለኝ ሄጄ አልቀርም ይልሃል። ለማን ልናገረው ሐኪም የለው ጉዴ፣ የማልችለው ፍቅሯ ቀርቶ አይደል በሆዴ። በላሽው በላሽው አንጀቴን በላሽው፣ ወልደሽ ሳላርስሽ አፈር የገባሽው።
አባይ።
አቤት።
ይሄን ዘፈን ለምንድን ነው ሁል ጊዜ የምትዘፍነው?
አይ ልጄ፣ እንደዚህ የሚሆንልኝ ስለሌለ እኮ ነው። እንደዚህ የሚሆንልኝ የለም።
ካለዚህ ሌላ አትችልም?
አይ እሱማ እችላለሁ፣ ግን እንደው በዚህ ዜማ ውስጥ እናትሽ አለች። እሷ ሁሌ ስለምትናፍቀኝ ነው ሁል ጊዜ ይህን ብቻ የማዜመው ልጄ።
እማዬ ምን ሆና የሞተች?
አይ እሱማ የቆየ ታሪክ ነው ልጄ። አንቺን ስትወልድ ነው የሞተችው።
አንተ አልነበርክም የዛን ጊዜ ስትሞት?
አይ እኔ ብኖርስ መቼ አድናታለሁ ብለሽ ነው? አስረፈድ ነው በጣም፣ እንሂድ እንማዋይ። እምዋ፣ አቋራጭ መንገድ እያለ ዳገት ዳገቱን የምወስድሽ ጠንካራ እንድትሆኚ ነው ልጄ። ይኸውልሽ እኔ ጥንካሬን ያገኘሁት ከዚህ ቦታ ነው። መሰረቴም እዚህ ነው። ከዳገቱ ጫፍ ላይ ስቆም ኃይል ይሰማኛል፣ እበረታለሁ። ሰማሽ እምዋ? ይኸውልሽ የሄደ ሁሉ በሄደበት አይቀርም፣ አንድ ቀን መመለሱ አይቀርምና አንቺም በጥንካሬ ጸንተሽ መገኛሽን እንድታስታውሺ የአንቺም መሰረት ይህ አቀበት ነው። ከፏፏቴው ስር ነው የመነጨሽው።
ወጥቼ የምቀርበት አንጀት የለኝም። ትልቅ ደረጃ ደርሼ እመለሳለሁ። የዚህን ደግ አባት ውለታ እመልሳለሁ። ግድ የለም እኔ አልቀርም፣ ኧረ እኔ አልቀርም።
Damn. Yeah. Yeah. Yeah.
አበበ! አበበ! ኧረ አበበ! መጋኛ አበበ። እኔ የምለው ጆሮ ታውሯል ስጠራ ስልክህንም አታነሳ።
አልሰማሁም እትዬ፣ አልሰማሁም፣ ምንም አልሰማሁም።
አምስት ጊዜ ነው የደወልኩት። አምጣው አምጣው ስልክህን።
አልተደወለም፣ አልሰማሁም፣
ሰይጣን ይደውልህ አልተደወለም ይለኛል። ይኸው አምስት ጊዜ ጥሪ።
አልሰማሁም እትዬ፣ በፍጹም አልሰማሁም። ብሰማ መጥቼ አልከፍትም ነበር።
ቆይ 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 ቆይ፣ እሳቴ እኔ ነኝ እንዴ?
ስላልሰማሁ ነው እትዬ።
እሳቴ እሳቴ ነኝ ወይ? እሳት አባክ እሳት አባክ ይጥፋለሁ።
ምነው ምነው እትዬ፣ ምነው ምነው ምን አጠፋሁ?
ሄዲ አግባ። ነይ እናቴ ነይ ነይ፣ አይዞሽ፣ ባለጌ አይተሽ አትደንግጪ። ነይ አይዞሽ። እስቲ ውሃ ውሃ ለቤት ምን ነው?
ሽንቴ መጣብኝ።
ነይ እኔ ባኞ ውሰጃት። ሂጂ ቶሎ በይ። ወይ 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 ወይ!
ግቢ ግቢ። የት ነው መሄድ የምትፈልገው?
እንግሊዝ።
ሁሉም በቃ እንግሊዝ ነው መሄድ የሚፈልገው።
አንተ የትኛው ጥሩ ነው ትላለህ?
ችግር የለም። ገንዘቡ እስካለሽ ድረስ ጨረቃ ላይ መላክ እንችላለን። እና ወዴት ነው መሄድ የምትፈልጊው አልሽኝ?
ወደ አረብ ሀገር ነው የምትላከው።
አረብ ሀገር፣ አረብ ሀገር ጥሩ ነው። እደውልልሻለሁ። እንግዲህ በፍጥነት እልክሻለሁ።
አደራ እንግዲህ።
ግድ የለም።
እሺ፣ አመሰግናለሁ።
ቻው።
እኔ ተጓዝ ሌላ ከተመኘው ከእንግዲህ በይቁኛል ፍሬንዴ ማረለው። አይ ልጅ አይ ልጅ፣ አንቺ ልጅ ነሽ እኮ ከልሽ። ጣጣቴ እንደሱ። አይ ይህ እንግዲህ አንቺ ነገር እኮ መላው ቀለጠ። እንዲህ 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 የኔ ባኞ ቤት ተሸንቁሯል ወይስ አንቺ ሽቅብ ነው የምትሸኘው? በይ በይ ነይ እናቴ ነይ ቶሎ በይና ልብስ ለውጭላት። ሰው ቢያይኝ ምን ይላል? አየሻት አይደለም? ሂጂ ሂጂ ከፊቴ ጥፊ፣ ልብስ ልበሽ።
ግርማ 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 ግርማ፣
ማነው? ምንድን ነው? ምንድን ነው?
በደመ ነፍስ እንደዚህ ጮክ ተነስተህ ምን ልትሆን ነው?
ምን አድርግ ነው የምትይኝ?
እሳቴ መታለች፣ ተነሳ።
ኧረ እባክሽ
አዎ ቶሎ ልበስ።
ጉድ ፈላ በይኛ።
አዎ።
እትዬ የት አሉ? እትዬ እንኳን ደህና መጣችሁ። እትዬ እንኳን ደህና መጣ።
ምን አባት አንቧርቅብኛለህ? ስራ አይደለሁም እንዴ ያለሁት?
ሰላም ነው እትዬ?
ሰላም አባክ ይጥፋ።
እንዴ ምንድን ነው?
የት አባክ ሆነ ነው እንዴ ቆየኸው?
ተኝቼ ነበር እትዬ።
ተኝቼ ውይ አንተ ነህ ባለቤት፣ እኔ ነኝ የዚህ ቤት ጌታ የምትተኛ።
ታዲያ
ምን ሆነ ተኛ?
ያው እትዬ condition ለመጠበቅ ነው። ያው ማታ ስራ አለ አይደል እንዴ?
ይሄም ድምፅ ነው። አንተ ሯጭ ነህ። ምንድን ነው ይሄ በሬ የመሰለ ድምፅ ለማወፈር ካልሆነ በቀር ተኝተህ?
እትዬ ምንድን ነው ናፍቆኛል የመጣሁት እኔ ለሰላምታ ስመጣ እንደዚህ።
ውጣ ውጣ! ከዛሬ ጀምሮ ይሄን ቤት መቀየር እፈልጋለሁ። መለወጥ አለበት። በቃ የሩስ ነይ የኔ ቆንጆ፣ እሰይ አበባ መስለሽልኝ። ነይ። አዎ በሱ ግቢ። ጣል ጣል ነይ። አይዞሽ አይዞሽ ጎበዝ፣ እንዴ አይዞሽ አይዞሽ ጎበዝ። እንዴ የሩስ ቀስ ብለሽ ቀስ ብለሽ ነይ። አንድ ቀጣ በያ ከዚህም እንዲህ አዎ ሂጂ። አይዞሽ። አይ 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 የሩስ አሁን እኔ ቁጭ በይና አልጋዬ ላይ አይዞሽ።
እትዬ ዋን ያልቻልኩም።
አይ ቁጭ በይ። ምን እንደ ሁሉን ነገር አድርገሽ እዚህ ላይ አይዞሽ። ነይ ነይ ቁጭ በይ። ነይ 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 ሳላሳይሽ ቁጭ በይ። አይዞሽ አትፍሪኝ። አልጋው ላይ ቁጭ በይ። አዎ ይኸውልሽ ይሄን እንግዲህ ያው አሁን እዚህ ጋር አይደለሁም ያልሽ ዞር እትይና ደግሞ ሰዎቹ ሲጠቅሱሽ ጥቅስ ታደርጊና ነቅነቅ ያው እንዲህ መቀመጫሽ ይህ አዎ ቢዝነሴ እንዲበላሽብኝ አልፈልግም። Lose እንዳደርግ አልፈልግም ቢዝነስ። ያው እንዲህ ብቻ ይችን አየሽው? ይችን ይኸው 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 ታደርጊና ቁጭ ስትይ ሰውም ላይ ላይ ቁጭ በይ ሊልሽ ይችላል። ቁጭ ይሉልሽ ቢዮንሴ፣ ማዶና፣ ስሊን ዲዮን እንዲሁ እንዳንቺ የገበሬ ልጆች ናቸው። ከተማ መጥተው ነው ሰልጥነው እገሌ እገሌ የሚባሉት። አይዞሽ፣ እኔ የምሰጥሽን ምክር ብቻ አድርጊ አደራ። ቢዝነስ ትለምጂዋለሽ፣ ትለምጂዋለሽ። አይዞሽ ውበት በቅባት አሸት አሸት። አይዞሽ አይዞሽ።
አዲስ አበባን ለመድኳት። እዚሁ አዲስ አበባ ተወልጄ ያደግኩት ከተማ ሆነችልኝ። ፈጣን ለውጥ አደረግኩ። ጭራሽ ዘመናዊ ሴት ለመሆን በቃ። በ2 ዓመት ጊዜ ውስጥ ዝነኛ ሆንኩኝ። የትዬ ሀብትም በእኔ ምክንያት ጨመረላት።
Welcome to my bar። ነቃ በሉ። ይሄ ቤት በኮንትራት ነው የተያዘው። የታደሰውም በባንክ ብድር ነው። ያ ጋሼ ዘወትር ደንበኛችን ነው፣ እናውቀዋለን። አይሰራም። ሰብሰብ አድርጎ ለመጣ እንደ ጉድ ይጠጣ። ኢየሩሴ፣ ቸርነት ማለት ምን አይነት ወርቅ ሰው መሰለሽ! ደግ፣ ለማንኛውም ችግሯ ለማንኛውም ነገር ከጎኗ ቆማለሁ ብሎ ነግሮኛል።
አይን አፋር ነች እንዴ?
ኤዲያ ምን አይን አፋር ነች? ስትግደረደር ነው ቸርነቴ። ምን እንግዲህ ታውቀው የለ የእኛ ቤት እንኳን ሰው ወፍ ያለምዳል። ብቻ አንተ ቸርነት ያንን መዝናኛ ውሰድና አሳያት። እዛ ወስዶ ያሳይሻል። አይዞሽ የኔ ማር ቸርነት።
ምን ችግር አለ? እንኳን ተጠይቄ ወስዳታለሁ።
ሰይ የሩስ አይዞሽ አይዞሽ የኔ ማር። እንዴ ምነው ሙዚቃው ጸጥ አለ? ማነው ተረኛው? ማነው ተረኛው? ኢየሩሴ?
ግርማ ነው ትይዋ።
ጥሪው ጥሪው፣ ይሄ ገለጀጅ ጥሪልኝ።
ዓለም ዓለም።
ግርማ ግባ ትባላለህ።
ግርማ? ትንሽ አታፍሪም እንዴ? በሙሉ አፍሽ እንደው ግርማ ስትይ።
ይቅርታ ጋሽ ግርማ።
እኔ ነኝ እና ግርማ። ስሚ፣ ከዚህ በኋላ ስጠሪኝ ድምፀ መረዋው ግርማ ብለሽ ነው። አንቺ እኔ እኮ ባይልኝ ነው እንጂ ይኸውልሽ ከዶክተር አርቲስት ጥላሁን ገሰሰ ጋር፣ ከጋሽ ታምራት ሞላ፣ ከጋሽ ማህሙድ፣ ሰው ተሰማ፣ ሀብተ ሚካኤል ደምሴ፣ ይርጋ ዱባለ፣ ብቻ ከሁሉም ጋር በሚገርም ሁኔታ አብረን
አብራችሁ ምን
የሚገርም ፎቶ ተነስተናል እትዬ።
ፎቶ ታዲያ ድምፅ ይሆናል? ወሬኛ ስሙ፣ ይኸው አሁን ገብተህ የምትዘፍነው ዘፈን ታውቃለህ? ያቺ ቆንጆ አማርኛህን የባህሏን እንግዶቻችን የሚወዱልን እሷን ነው የምትዘፍነው።
ችግር አለ እትዬ። እኔ እኮ ግርማ እኮ ነኝ።
አዎ ወሬኛ።
ወይ
አዎ።
ሰበርታ ሙስተኒ ሰበርታ ሙስተኒ አቲ አትበል
ይኸውልሽ እንግዲህ የሁሉ የምታየው ፈረስ የጓደኛዬ ነው። አልወደድሽውም እንደ ኢየሩሴ? እንግዲህ ቀስ በቀስ ፈረስ ግልቢያም ትጀምሪያለሽ። ያኔ የበለጠ ትወጂዋለሽ። አንድ ጊዜ ስጋልብ ላሳይሽ መሰለኝ። ልጁንም እነግረዋለሁ እንዲያለማመድሽ። ጊዮን ጊዮን፣ ና እንዴ! ኮርቻው እንዴት ነው?
ልቀይርልህ ነው? በዚሁ ትጋልባለህ?
No, no፣ በዚሁ ጋልባለሁ። በል አጫውታት እስኪ እስከዛ።
እሺ።
ይሄ ፈረስ አመል አለበት?
አዎ፣ ትንሽ አንዳንዴ ያስቸግራል። ከኔ ጋር ብቻ ነው የሚግባባው።
ያንተ ነው?
አይ፣ ግን የምወዳደርበትና የምጋልበው እኔ ነኝ። አይዞሽ፣ ፍቅረኛሽን አይጥለውም።
ፍቅረኛ አይደለም፣
ዘመድሽም ቢሆን አይርቅም።
ዘመዴም አይደለም፣
ምንም ሽም ይሁን ብቻ አደጋ አይደርስበትም።
ምንም አይደለም።
አትተዋወቁም?
እንተዋወቃለን።
እስኪ ነይ ኮፍያ ላድርግልሽና ሄልሜቱን ትጋልቢያለሽ። ግቢ፣ ነይ ግቢ።
ግን ስምህ ማን ልበል?
ጊዮን እባላለሁ።
ጊዮን።
አዎ፣ ያንቺንስ ማን ልበል?
ኢየሩስ በላይ።
እንዴት ነው አሁንስ ተመቸሽ?
አሁን ጥሩ ነው ያለው።
ጊዮን ማለት ምን ማለት ነው? ከሌላ ሰው ላይ ሰምቼ አላውቅም።
ጊዮን እናቴ ነች ጊዮን ብላ የሰየመችኝ እና እግዚአብሔር ከፈጠራቸው አራት ወንዞች አንዱ ጊዮን ነው። ከነዛ መሃል ደግሞ ጊዮን ኢትዮጵያን ይከባል።
ቆንጆ ስም ነው ያወጣችልህ።
ያንቺንስ እናትሽ ወይስ አባትሽ ያወጡልሽ?
አልጠየቅኩም።
ይሄ ቀሚስና ጫማ ግን የሚያስገልብሽ አልመሰለኝም።
አይመችም?
አይመችም።
በሽታው ተፈራርቆብኛል። ልብሴ በላይ ላይ አልቋል። እንዳልሞት ያህል የቀየው ሰዎች ሁሉ ሰለቸዋቸው መሰል ቁራሽ እንጀራ ይልኩልኛል። ኢየሩሴ መጋቢ አንቺ ነበርሽ፣ አንቺ ነበርሽ ኢየሩሴ። ልጄ ይኸውልሽ እማዋይ፣ እንደው ታለሽበትም ቢሆን ድምፅሽን አሰሚኝ። አዎ ልጄ፣ ከመሞቴ በፊት እንዲሁ ስንቄው አድርጌ ብሄድ ፈጣሪ ተተለመነኝ ይሄ መጨረሻ ደብዳቤ መልስ ያገኛል ብዬ ተስፋ አደርጋለሁ።
እካካም ደሃ እንደው ደሃ ይለፍለት። የት አባ
እሺ ቸሩ፣ እንዴት ሰነበት? ሰላም ነው አለ። ያው እንግዲህ የነገውም ጉዳይ እንዳለ ነው ያለው።
አንድ 10 ሴቶች መሄድ የሚፈልጉ አሉ።
የምክስ ቀን ደርሷል። ጉደኛ ዘፋኝ እያጠመድኩልህ ነው፣ ግን ጥሩ ገንዘብ ልትመድብልኝ ይገባል።
ጥሩ ጥሩ ጥሩ።
በቃ እዛው ሂሳቡን እንነጋገራለን።
እሺ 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 እሺ።
ነይ ኢየሩሴ፣ እስቲ አፈርሶን። ውይ ድምፅ ማውጣት ከባድ ነው። ዋዛ መስሎሽ?
አንቺ የዝናሽ ጋር ደውል ካልተመቸሽ ወይ እኔ ልደውልላት ቁጥር ስጪኝ።
ምን ማለት ነው? እኔ ልደውልላት ማለት እየደወልኩኝ ደሞዝሽን እየላኩ ለአባትሽ እየሰጠች አይደል እንዲ ያለችው?
ግን በጤናው ደህና ነው? በጣም የናፈቀኝ።
በጣም ደህና ናቸው፣ በጣም ደህና ናቸው ብላኛለች። አበባ መስለዋል አለች። ያ ቅላት መጥቶ መጥቶ በቃ የረገጡት ድንጋይ ይፈነቅላል፣ ተመልሶ አንድ ፍሬ ልጅ ሆኖ አለች።
ያመሰግናለሁ።
ምን አረኩልሽ? ምን አረኩልሽ? እኔ እናት አታስቢ። እኔ የምለው ቸርነቴ እንዴት ነው?
ስለ ሰውዬው ባታነሺልኝ ደስ ይለኛል።
ምን እባክሽ ባታነሽልኝ ደስ ይለኛል። ምን አረገ? ገንዘቡን እንዲህ እያፈሰሰ እንዲህ ዋዶሽ መላ ቅዱሱ እየጠፋ እንኳን ለአንቺ ለእኔ ተርፎ ይሄ ቤት ቢታደስ በሱ ደንበኞች ቢያመጣ እሱ ምን አረገሽና ነው ልጄ? ያው ይሄ ጎረምሳ ጉትቻ እያረገ የሚል ጎረምሳ ተጠንቀቂ። ሳመጣሽም ነግሬሻለሁ። አንቺም አልፎልሽ አባትሽም እንዲያልፍላቸው ነው። ደግሞ ሰሞኑን ራሴን ያዞረኛል ይላል። የደም ብዛቱን ግንፍል ብሎ ድብን ካለ እኮ አንቺ ነሽ። ማን አለ ሌላ?
አባዬም አላደርገውም።
አባዬ ሙት ታረጊዋለሽ።
ጨክኖ ብቸኛ ሰው ከፍቶት ማርስ የበሰው ይላል አዝኖ አይቆርጥም ጨክኖ። ከወንዙ ዳር ቆሞ ለሚፈሰው ውሃ ብሶቱን ያወራል የኔ አይነቱ ድሃ። የቀን ጎዶሎና ማጣት አንድ ናቸው። ባዘነ ሰው ላይ ነው ሁሌ ጉልበታቸው።
እዚህ ጋር ቢራ ይጨመር።
ጨረስኩ።
በአንድ ቢራ እኩለ ሌሊት።
ስዝናና ስደሰት እድሜ ለኢየሩስ።
ወይ እድሜ ለኢየሩስ! እንዴ ዘለቃ የቁጠባ ባንክ ናት ያለህ ማን ነው? እሱ ብቻ ንገረኝ።
Please leave me alone.
Leave me my bar.
መቼ መጣሽ ከክፍለ ሀገር?
እንዴት አወቅ?
ምኑን?
የከተማ ልጅ አለመሆኔን።
ስትዘፍኚ ነዋ። ድምፅሽ የመጨረሻ ነው የሚገርመው።
የከተማ ሴት ዘፋኞችም ድምጻቸው በጣም ያምራል።
አዎ፣ ግን የእናንተ ይሄ ከተራራውና ከወንዙ ጋር እየተጋጨ ያደገ ድምፅ ትንሽ ለየት ይላል።
እኔ እኮ ባነጋገር ያስከኝ መስሎኛል።
አነጋገራችሁማ እዚህ ከተማ ከገባችሁ በኋላ ከከተማው ጋር እየተቀላቀለ ይጠፋል።
እኔ መቼም እንዲጠፋብኝ አልፈልግም።
ለምን?
መድረሻዬን ለማወቅ መነሻዬን መርሳት አልፈልግም።
ግን እኮ በጣም የሚገርም ድምፅ ነው ያለሽ። ከዚህ የተሻለ ቤት መስራት እየቻልሽ ለምን እዚህ እንደምትሰሪ አላውቅም።
አንደኛ አገሩን አላውቀውም፣
ሁለተኛ ቤቱ ተመችቶሻል ማለት ነው።
ሳይሆን ያመጣችን ሴትዮ የትም እንድዘፍን አትፈልግም።
ግዞት ላይ ነው ያለሁት በይኛ።
ይመስላል። ግን እውነትህን እኮ ነው። ለጊዜው ግዞት ላይ ነው ያለሁት። በየጊዜው ከጊዮን ጋር መገናኘት ቀጠልን። የተከረቸመውም ልቤ ተከፈተ። አዎ ወደድኩት። ለመጀመሪያ ጊዜ ፍቅር ያዘኝ። ደስ ሲል፣ ደስ የሚል ስሜት። ያን ፈረስ ታየዋለህ?
አዎ።
ታስሯል። ገመዱ እስከረዘመበት ብቻ ነው መሄድ የሚችለው። ርቆ መሄድ ቢፈልግ እንኳን የሚፈታው ሰው ያስፈልገዋል።
እና
በእኔም ህይወት እያዘዘች ያለችው ያች ሴትዮ ነች።
እኔ ግን እሷ ሴትዮ ሳስበው ለዛ ቸሩ ለሚባለው ሰው እያሰበችሽ ይመስለኛል።
ጨረታ አውጥታኛለች። ጨረታውን ደግሞ እንደሚያሸንፍ እርግጠኛ ነች።
አንቺ ካልፈለግሽ ለምን ትተሻት አትወጪ?
አባቴ ያዝንብኛል። በደንብ አድርጋ እንደያዘችኝ ነው የሚያውቀው። አልፈልግም ብዬ ደግሞ ብወጣ በጣም ነው የሚያዝንብኝ።
ለምን?
እናቴ በልጅነቴ ነው የሞተችው። አባትም እናትም ሆኖ ያሳደገኝ አባቴ ነው። እንደ ነፍሱ ይሳሳልኝ ነበር።
እስቲ እንዳልኩሽ እንደ መጀመሪያው። መዋዬ ድምፅሽን ብቻ ከፍ አድርገሽ እንዳሁኑ ለቀቅ አድርገሽ ጮክ ብለሽ እስቲ።
ያኔ በድህነታችን ፍቅርና ሰላም ነበር። ያኔ ድህነታችን ለመርሳት ያስተማረኝ እንጉርጉሮ አሁን እንጀራ ሆነኝ።
ፈረሷ ግን መፈታት ትፈልጋለች።
ነፃ የሚያወጣ ሰው ከተገኘ።
እኔ አወጣታለሁ።
ለፈረሷ አዝነህ ነው?
ለራሴ አዝኜ። ፈረስ ጋልበሽ ታውቂያለሽ?
ጋልቤ እንኳን አላውቅም፣ ግን ሰላም የምትባል ላም ነበረችኝ። ስለማለብ ብትጠይቀኝ ይሻለኛል።
በይ እንግዲህ ማለብና መጋለብ አንድ አይደለም። ልጓሙን ጠበቅ አድርገሽ ያዥ።
ያለ ልጓሙማ መሄድ አልችልም።
ሰላም ዋላችሁ። እንደምን ዋሉ አያ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
የልጅቷ ነገር ወሬስ?
አረ ምንም ነገር የለም።
ምንም ምንም
ምንም ነገር የለም። እንደው አይኗን ሳላየው አልሞትም ብዬ ነው። እኔም ቀኔ ደርሷል። የልጄ ናፍቆትም አንገበገበኝ። ሄጄ ላያት ብዬ ነው አዲስ አበባ መሄዴ ነው። የመሬቴን ነገር አደራ እባካችሁ ጠብቁልኝ።
እግዚአብሔር ከእርሶ ጋር ይሁን።
አሜን።
እሱ ይርዳው።
አሜን።
ሰላም ሁኑ። በሰላም ግቡ።
እመዋ።
ሄሎ፣ አቤት። ኢየሩስ፣ ኢየሩስ፣ ኢየሩስ።
ማን ነው?
እኔ እንጃ ቢሆንም
ሄሎ ሄሎ፣ እ እ እ ኢየሩስ የለችም፣ አገሯ ሄዳለች፣ አትመጣም። አንተም በዚህ ስልክ ዳግመኛ እንዳትደውል።
ማን ነው?
ግን ነው መሰለኝ።
ስራ ግባና ስራ፣ ወሬኛ።
የኔ እኮ ነው ስልኩ። ማን የደወለልኝ?
ማንም ይደውል ማንም በቃ ተዘግቷል።
ስልኩ ስጭኝ አልደውልለት።
ምን ያደርግልሻል?
እና ለምን በህይወቴ ትመጫለሽ?
ትሰሚኛለሽ ኢየሩስ፣ እኔ ከሀገርሽ ለአባትሽ ቃል ገብቼ ሳመጣሽ አንቺም እንዲያልፍልሽ ለአባትሽም እንድታሳልፊለት ነበር። ምን ያደርጋል ከማይሆኑ ጎረምሶች ጋር ስልክ መደዋወል መጓተት።
እኔ እትዬ ወደ ሀገሬ መልሽኝ፣ ወደ አባቴ መሄድ እፈልጋለሁ።
እየሩ ትሰሚኛለሽ? እንዲህ ሆኖ አይደለም እኮ ልጄ ሰው ከሰው የሚኖረው ተቻችሎ ነው። እረ ጥሩ ነገር ላይ ነው ያለሽው። እረ ብር እንደ ውሃ እየፈሰሰልሽ ነው።
እና ቢሆንስ የራሴ ህይወት ነው። በቃ እኔ ወደ አባቴ እሄዳለሁ። ወደ አባቴ መልሽኝ።
ተይ የበፊቱ ጸባይ ይሻላል። ትሰሚኛለሽ ኢየሩስ፣ እኔ ነይ እንጂ አዳምጪ።
ባህር ነው ይላሉ የአዲስ አበባ ቀዬ፣ አምላክ ባገናኘኝ ከዛች ከስጋዬ ከዛች ከስጋዬ።
የልጅቷን ጉዳይ ቸሩ ምን አደረስከው? በጣም ወሳኝና ብዙ ገንዘብ ያወጣሁበት ነው ታውቃለህ።
ግርማ ሙት እመነኝ፣ በቅርብ ጊዜ ውስጥ እጅ ውስጥ አስገባልሃለሁ። እመነኝ ግርማ ሙት።
ነገ ዱባይና ጣራ መሄድ አለብኝ። እስከምመለስ ድረስ ስልክም እደውልልሃለሁ። አንድ ቁርጥ ነገር ማወቅ አለብህ። አንተም ራሱ የወሰድከው ገንዘብ የዛን ያህል አይደለም። እኔም ደግሞ እዛ የሚጠብቀኝ ብዙ ነገር አለ። ብዙ ብዙ ብር ነው ያወጣሁበት። ደግሞ ሁሉ ሴት አንጋጋም የነበርክ ሰውዬ አንድ ለገጠር ሴት ይሄን ያህል ምን እንዳሰነፈም አላውቅም።
አጭር ጊዜ ውስጥ እጅ ውስጥ ትገባለች።
የመጨረሻ እድል ነው። ይሄን የመጨረሻ እድል ነው የምሰጥህ። ገንዘቡንም ለመመለስ አቅምም ያለህም አይመስለኝም። እኔም የገባሁበት ጣጣ ሌላም ሌላም ብዙ ነገር ነው የማበላሸው ከዚሁ ስራ ጋር የተያያዘ።
ከዚህ በፊትም የላካት እንደዚሁ ትልቅ ኪሳራ ውስጥ ነው የዳረገችኝ። እችንም ደግሞ አሁን ትልቅ ጣጣ ውስጥ እየከተትከኝ ነው ያለው። የማይመለስ ገንዘብ ነው ወይ ሌላም አማራጭ አለ ያሰብኩት?
እምቦስ እስኪ
ከመጠጥ ጋር ትንሽ ቀላቅለህ ደንዘዝ የሚያደርጋት ነገር አለ እና ብዙ ጊዜ እንደ መራሃት ነው የምትሄደው።
መድኃኒት ማለት ነው?
አዎ፣ የወጣው ገንዘብ ቀላል አይደለም።
በጣም ጥሩ።
የሚያደነዝዝ ገላገልከኝ ማለት ነው። በቃ።
አስቀምጣትና
ምንድን ነው የማደርገው? መድኃኒቱ?
አዎ፣ ከመጠጥ ጋር ቀላቅለህ ትንሽ ጠብ አድርገህ ስጣታለህ። በቃ ደንዘዝ ነው የሚያደርገው። ይሄ ኃይለኛ ጉልበተኛ ለሚሆኑ ሰዎች የሚሰጥ ነው።
ገላገልከኝ ማለት ነው።
ከዛ እዛ ስትደርስ ነው እሷን የምታውቀው። ያው ለ show ም ready እናደርጋለን። ቀጥታ ጨዋታ ውስጥ ትገባለህ።
ሄሎ፣ ሄሎ፣ ጊዮን፣ ጊዮን፣ ይኸውልህ ጊዮን፣ ቸሩና ግርማ ማታ ሲመካከሩ ነበር። አሁን ልነግራት ክፍሏ ስገባ የለችም። እኔ እንጃ መድኃኒት ምናምን እያሉ ሲያወሩ ነበር። መድኃኒት እናድርግ ሲሉ ነበር። አላቅም እኔ ምን እንደሆነ። አሁን ዘለቃ እነሱም የሉ። እኔ ዘለቃን አላምናትም። እባክህ ጊዮን ቶሎ ፍጠንና ሂድ። እኔ እንጃ ግርማ ሆቴል ነው መሰለኝ። በእናትህ ቶሎ ድረስላት። ወይኔ ጉዴ!
ቸርዬ፣ እንግዲህ ገበያ አርጋት። እንዴት አስቸጋሪ ሴት መሰለች።
ልንገርሽ፣ ኃይለኛ ስራ ነው የምናሰራት። ዶላር እንቆጥራለን። ብቻ ዋናው እቺን ኮንትራት ላስፈርማት።
እንዲህ እኔስ እንዴት እሆናለሁ ቸርዬ? ቤቴ እኮ ባዶ ይሆናል።
እኔ ያገኘው ማለት አንቺ ያገኘሽ ማለት ነው። ኮሚሽንሽን ታገኛለሽ። ለነገሩ ወድጃት መሰለሽ እንደዚህ እንደ ውሻ የምንቀዠቀዠው? እኔ ጋር ፍቅር የለም። ፍቅሬ ከገንዘብ ጋር ነው። ከገንዘብ ጋር። ገንዘብ ካለሽ ፍቅር ይገኛል።
አሁን ከሆነ ወፍራም ሰውዬ፣ ተለቅ ያለ ሰውዬና ወፍራም ሴትዮ ጋር የምታስቀይ ልጅ አይተሻል?
ይኸውልህ ያንን ጉች ጉች ያለ ጡቷን አፈፍ፣ ይሄ እንደ ሕፃን ልጅ የሚርበተበተው ከንፈሯን መጥበጥ። ማን ለአንተ ይነገራል? ታውቅበታለህ። በል ተነስ።
የለችም፣ የለችም፣ የለችም ነው የምልህ።
ይኸው አንዲት ልጅ ጠፍታኝ ነበረ። አይ አድራሻም የለኝ። ይኸው ፎቶ ይዤ የተንከራተትኩኝ ነው።
በረደሽ?
ፍርሃቱ እስካሁን ውስጥ ያልወጣም።
አይዞሽ።
ይህች ክፉ ሴትዮ ለአውሬ ገብራኝ አንተ ባትመጣ ምን እንደሚፈጠር እንግዲህ ይታይ።
አልሆነማ፣ ከዚህ በኋላም አይሆንም። መጣ።
የት ነው የምትሄደው?
ከጎረቤት ሙቀት ተውሼ ልመጣ። ይሄ ከልቤ ቀጥሎ የምሰጥሽ የመጀመሪያ ስጦታዬ ነው።
ምግብ ግን በልተሃል?
አሁን የራብሽኝ አንቺ ነሽ።
ስለ እመብርሃን የራበኝ መንገደኛ ነኝ። ልጄ ስንቄን ጨርሼ ነው እባክህ። ኧረ ስለ ጌታ ስለ ፈጣሪ ባካችሁ ወገኖች፣ ኧረ የሰው ሀገር ሰው ነኝ ባካችሁ።
ወደድኩት ከሁሉ አስበልጬ አሳየሁት ልቤን ከፍቼ እዩት እዩት አይኔ ፍቅር ለእኔ አለው አለው ለብቻዬ። ወደድኩት ከሁሉ አስበልጬ አሳየሁት ልቤን ከፍቼ እዩት እዩት አይኔ ፍቅር ለእኔ አለው አለው ለብቻዬ። እዩት እዩት አይኔ ፍቅር አለው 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 ለብቻዬ። አለው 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 ለኔ አለው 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 ለኔ አለው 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 አለው። አለው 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 ለኔ አለው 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 ለኔ አለው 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 አለው።
ምን ነው እመብርሃን፣ ምን ነው ጨከንሽብኝ? ተስፋ አንቺ ነበርሽ። አይ አሁን ወዴት ይኬዳል? ደህና ዋልክ ወንድሜ።
እግዚአብሔር ይመስገን።
እንዲያው ለአንድ ዳቦ ስንቱን ፊት አየሁ። ልጄን ፍለጋ መጥቼ የሩሴ በላይን ይኸው 2 ወር ሙሉ ደረቅ ዳቦ እየበላሁ ገንዘቤንም ጨረስኩት።
ኢየሩስ በላይ?
አዎን።
ታዋቂ ዘፋኝ እኮ ነች።
እና ታውቃታለህ?
በአካል አላውቃትም፣ ግን በዚህ ወደ ግራ ታጥፈው ቁልቁል ቢወርዱ ፎቶዋ ተለጥፎ ያገኛል።
ተው እንጂ። እስቲ በል እስቲ ልሞክር እናቴ። ኧረ ኧረ ቸር ነገር ነገርከኝ ልጄ፣ ተባረክ።
ምንም እንኳ አባቴ እንደተመኘልኝ ኑሮ ቢሳካልኝም አባቴ ትዝ ባለኝ ቁጥር ሐዘን ይሰማኛል።
ያ ወጣት በዚህ ሂድ ብሎ ነበረ። ሲዋሸኝ ይሆን እንዴ? አይ ደሞ ዘፋኝ መሆኗን ማን ነገረው? ይሁን ይሁን፣ ተመስገን። መልካም ነገርሽን ከሰማሁ ተመስገን ነው። ደሞ አንዱ ቤተ ክርስቲያን ጥጋ ትደርና በጠዋት ተነስቼ እፈልግሻለሁ።
አታስደስሽ።
ለምን ጎንደር አንሄድ? እዛው ሄደን እንኑር። አብረን እንሂድ። ትሄዳለህ ነገ?
ከአንቺ ጋር አይደለም ጎንደር እስከ ምድር ጫፍ ሄጄ መኖር እችላለሁ።
አስደሰትክ። በእውነት ጎንደር ከተማው፣ ገጠሩ ትዝ ይለኛል። አባቴ በተለይ አባቴ እኮ ደግ ካለው ለነገ አይልም። ደሞዜን ልክለት ነበር፣ አሁን ተቆርጦበታል። በዘለቃት ነበር ምልክለት። 3 አመት በጣም ረጅም ጊዜ ነው። አሁን ግን ሂጂ ሂጂ ነው የሚለኝ። በተለይ አንተ ነህ የሆነ ይዘሽ ሂጂ ነው የሚለኝ። እንሂድ ለምን አንሄድም? እዛ ይመርቀናል እኮ ተመርቀን እንምጣ። ዘር አይደለ ብትፈልግ ብዙ ተባዙ ብሎ መርቆን እንመለሳለን። ከሆነም በዛው ተድረን ቅልጥ ማለት ነው። የጎንደር ሰርግ እንደዚህ እንዳይመስል።
እንዴት ነው የጎንደር ሰርግ?
በማሲንቆ፣ በከበሮ፣ በክራር፣ በሁሉ በሀገር መሳሪያዎች። የዛኔ ግን እስክስታ ካላወቅ ዋጋ የለም።
የጎንደር ታስተምሪኛለሽ አንቺ።
የጎንደር እስቲ አሳይኝ እስቲ።
እንዴት ነው ታዲያ?
ይሄማ የዚህ ሀገር ነው።
እሺ የጎንደር እንዴት ነው?
ጎንደር ከውስጥ
እንደዚህ አይደለም?
እሱ የዚህ ሀገር ነው።
ነይ።
ሄሎ ሄሎ፣ ቸሩ። እሺ፣ እንዴት ከረማችሁ? ሰላም ነው? ምን ደረሰ ሰሞኑን?
አየሩስ እንዴት ነው? ይዘንባል? እንደኛ ጋር ቅው ያለ ቃጠሎ ነው። ቅው ያለ ቃጠሎ። እንዴት ሆነች ልጅቷ? ምን? እስቲ ድገመው። ምንድን ነው የምታወራው? 7 8 ሀገር ከተደረሰ በኋላ እንደገና አዲስ ቸሩ፣ እኔ ፈጣሪ ያለ መኔ ነው የምልህ። አዳምጠኝ። ያን መድኃኒት ራስህ ነው የምትጠጣው። የመጨረሻ ነው። ምን ማለት ነው? ምን ማለት ነው? ትወጣታለህ።
ሰላም ነው?
ሰላም ነው።
እንዴት ነህ? ሰላም አለሁ።
አማን ነው?
ምንድን ነው የምሰማው ነገር ስላንተ?
ምንድን ነው?
በጣም ብዙ ነገር ሰው ይፈልግሃል። አንድም ሁለት ሰዎች መጥተው ነበር። የሚገርመው
ኢየሩስን ታውቃት የለ?
አውቃታለሁ።
በቃ በእሷ case ነው። እዚህ
ደግሞ አልካት። እሺ።
እኔ እኮ የሚገርም ነገር ከእሷ ጋር ባለው ነገር እዚህ ቤት እኮ እዚህ ፈረስ ቤት በቃ ልክ የእናቴ ቤት ይመስል የማደርገው ነገር እጅ ከፍንጅ ቢይዙኝ እኮ ይገሉኛል። ታውቃለህ። አሁን አንተ መቼ ነው የምትሄደው ናዝሬት?
ዛሬ እሄዳለሁ።
በቃ አሁን እዛ የአክስቴን ቤት ታውቀው የለ?
አውቀዋለሁ።
እዛ ነው ያስቀመጥኳት ደብቄ።
እሺ።
የማታ ስራ ሁሉ አስትቻታለሁ night club እና ይዘህልኝ ትሄዳለህ። ስልኳን እሰጥሃለሁ። አሁን ደውዬ አገናኝሃለሁ።
ምንም ችግር የለም። እኔ አደርስልሃለሁ። Hello፣ እግዚአብሔር ይመስገን ሰላም ነው። አስታውሻለሁ፣ በሚገባ አስታውሻለሁ። ምን ነበር? እሺ፣ አሁን ወደ መንገድ እየወጣሁ ነበር። ወደ ናዝሬት እየሄድኩ ነበረ። ቃሊቲ አካባቢ ደርሻለሁ።
አሁን ያለችበትን ከጠቆምከኝ 30,000 ብር cash እሰጥሃለሁ። እጇን ይዘህ ደግሞ አምጥተህ ካስረከብከኝ 50,000 cash አሁን እሰጥሃለሁ። አሁን ያለችበትን ከጠቆምከኝ 30,000 ብር cash እሰጥሃለሁ። እጇን ይዘህ ደግሞ አምጥተህ ካስረከብከኝ 50,000 cash አሁን እሰጥሃለሁ። አምጥተህ ካስረከብከኝ 50,000 cash አሁን እሰጥሃለሁ።
ስማ፣ እንዴት እንዲህ ትለኛለህ? እንዴት እንደዚህ ትለኛለህ? በሱዳን አድርገህ በሊቢያ አሻግረህ እንግሊዝ ታስገባታለህ ተዋዋልካት? አንድ ልጄን ሰሐራ በረሃ ውስጥ አልካት ወይንስ ለባህር አሳን ያስበላሃት? ይሄን ንገረኝ መጀመሪያ። ወይም ሞታ ከሆነ አርዳኝ እባክህ፣ ቁርጤን ልወቀው። አርዳኝ። ሞታለች በልና ንገረኝ።
ልጄ ልጄ አትበል፣ ልጄ ልጄ አትበል። መጀመሪያውኑ ማን ላካት አለ? ማን ላካት አለ? ልጄ ልጄ ይላል እንዴ? ሂድና የምታደርገው ነው።
እስቲ እባክህ እንኳን በልጅ ልጅ የለህም? በልጅ ልጅ ልለምን እባክህ። እኔ እኮ መሆኑ ነገር አጣሁ፣ ልጄን አጣኋት።
የኔ ልጅ ገንዘብ ነው፣ ገንዘብ ነው፣ ገንዘብ ነው።
ስማ፣ ወደድክም ጠላህም ልጄን ካገባህበት ቦታ ታመጣታለህ፣ ታመጣታለህ። አለበለዚያ እኔ የማደርገውን አውቃለሁ።
የምታደርገውን አይ
ሰማችሁ? ኢየሩስ ልትገኝ አልቻለችም። አቶ ግርማ ዱባይ ሆኖ አብዷል። ያ ጊዮን የሚባል የሴት ልጅ የሆነ ስፍራ ደብቋታል። ቆራጥ እርምጃ መውሰድ ይገባናል።
ችግር የለም አቶ ቸሩ፣ ለእኛ ተወው።
እጄ ገብታልኝ ቢሆን አንድ መርፌ ብቻ ነበር የሚበቃት። በቃ ሰዎቻችሁን አዘጋጁ። ማንም እንዳይደርስለት በመጀመሪያ በጥንቃቄ የፈረሱን ቤት ታጋዩታላችሁ።
እሺ፣ ችግር የለም፣ ሰዎቹ ዝግጁ ናቸው።
እንደ እባብ ቀጥቅጠን የት እንደደበቃት ማወቅ አለብን። እሷ እጄ ውስጥ ገባች ማለት በቃ መርፌውን እወጋታለሁ።
አድማስ፣ ልሰናበትህ ነው የመጣሁት። በኢየሩስ ያገኘሁትን ደስታ አጥቼ መኖር የምችል ይመስልሃል? አቅሙ ይኖረኛል? ያም ሆነ ይህ ግን በቃ አድማስ፣ እሷን አጥቼ መኖር ስለማልችል አልመለስም። የምመለስበት ምክንያትም አይኖረኝም።
አንተ ከሃዲ፣ በእጄ በልተህ በእጄ ጠጥተህ እ? በእጄ በልተህ በእጄ ጠጥተህ የት ነው የደበካት?
ስለምን እንደምታወራ ማንን ነው?
ኢየሩሳሌምን የት ነው የደበካት? ተናገር። እጅህን፣ እግርህን፣ ጥፍርህን እየነቀልኩ ነው ጉድ ምሰራ።
የኔን ኢየሩስ ነው የምትለኝ?
ያንተ ሆነች ደግሞ ኢየሩስ ያንተ ሆነች ወይ?
አዎ፣ ከጅብ መንጋጋ አውጥቼ የኔ አድርጊያታለሁ።
ማን ነው ጅብ? አንተ ማን ነው ጅብ?
የዋሃውን ኢየሩስ ፍቅር ሰጠዋት።
በለው።
አምላኬ፣ ለመከራ ነው እንዴ የፈጠርከኝ? አረ ልቤ ፈራ።
እንዴ እንዴ! እመዋ እመዋ ልጄ! እንዴ! ኧረ ሰው አለ ልጄ! እንዴ! እመዋ ልጄ፣ የእኔ ጠንበለል እንዴት አምሮብሻል ልጄ። ተመስገን ጌታዬ፣ ለአንተ ምን ይሳናሃል? ከእንግዲህ ብሞትም አይቆጨኝም። እስቲ ደግሞ ዓይንሽን ልየዋ፣ ዓይንሽን ልየው ገብቼ።
ምን አባክ ልታረግ መጣህ? ቤቴን ማን አሳየህ?
ልጄን አይኗን ላይ ነው የመጣው። ያለ እናት ያሳደግኳትን ልጄን፣ አንዷን ልጄን አይኗን እንኳን አይቼ ልሙት ብዬ ነው የመጣው።
ዓይንህ ይጥፋ። የቷ ነች ልጅ? ይቺ ባለጌ ሌባ ጋጠወጥ ገበያዬን አበላሽታ የት አባቷ እንደሄደች አላውቅም። ውጣ ከቤቴ!
የኔ ልጅ አታረገውም፣ አታረገውም የኔ ልጅ።
ውጣ ከቤቴ! አስወጣው፣ አስወጣው ገፍትረህ ውጣ።
ራብና የልጄ ናፍቆት ያደከመኝ መንገደኛ ነኝ። እሺ እባክህ እንዲህ አታንገላታኝ ልጄ። መዋ አታረጊውም ልጄ፣ አውቅሻለሁ። አታረጊውም። አንቺ ፍቅር ሰው ነሽ ልጄ። አልሰማትም፣ አላምናትም ልጄ። አንቺ የፍቅር ሰው ነሽ እኮ ልጄ። እንዲህ አይነት ጨካኝ አይደለሽም ልጄ። እሷን አላምናትም ልጄ። አንቺ አታረጊውም፣ አታረጊውም ልጄ፣ አታረጊውም።
ይህን ፍራንክ እንካ፣ አንተ ጋር አሳድረውና በጠዋት መኪና ተራ መኪና ውስጥ አስገብተህ መኪናው ሲሄድ አይተህ ነው መመለስ። ቶሎ በል ቶሎ በል፣ ሌላ ሰው ሳያይ ሸፈን አድርገህ አስገባው። ይህቺ ጦሰኛ የሆነች ሰው ጦስ አመጣችብኝ።
ወንጀል ውስጥ ለምን ታስገባኛለህ?
ልንገርህ።
አዎ አዎ፣ ንገረኝ።
ያለችበት ልንገርህ፣ ልንገርህ፣
ንገረኝ። አይዞህ።
ልንገርህ።
በለው በለው። ለጅብ ስጡት። ጫካ ውስጥ ወስዳችሁ ጣሉት።
ማመስገን ፈልጌ ነው አባባን። እግዚአብሔር ይስጥልኝ፣ ብድር መላሽ ያድርገኝ። እንደዚህ ከወደቅኩበት አንስተው ቆሜ እንድሄድ ስላደረጉኝ በይልኝ።
Bakkan kufe na kaastanii na fayyistanii dhaabadhee akkan deemu qooda na gootan galatoomaa isiniin jedha.
Anis immoo iyyuu Waaqa galannaa ga'uu amasagganamuudha kana argachuudha kan na abaqqa'e Waaqa galannaa ga'uu sis immoo iyyuu fiixa sii baasee deebitee kan akka na gaafattu akka wal gaafannu fira nu haa godhu.
እኔንም ለመመስገን ያበቃኝ አምላክ ክብርና ምስጋና ይግባው። አንተም ድነ ለቤት በቅተ ነገ ዘመድን እንድንጠያየቅ እግዚአብሔር ይርዳል።
ስፍራ ከአክስቱ ቤት በየቀኑ ከጧት እስከ ማታ ድረስ ያለማቋረጥ እመላለስ ነበር።
ሄሎ፣ ወይዬ፣ የት አገኘሽው? የት ነው ያለው? አክስቱ ቤት ጋር ማግኘት እችላለሁ? መምጣት እችላለሁ?
አምላኬ ምን አደረግኩ? አክስቱም አትወደኝም። ሄጄ ጠይቀዋለሁ። ምን ታደርገኛለች? ሄዳለሁ።
የሆነ የትምህርት ቤቱን እኮ ከፍልሻለሁ ብለኸኝ ነበረ። 3 ወር እኮ ሞላው ከተከፈለ። ክፈልልኝ እንጂ ጊዮን፣ አትከፍልኝም? ቃል ገብተህልኝ አልነበር? አስተምርሻለሁ ብለኸኝ አልነበር?
ደህና ዋልክ ጊዮን። አሳድገን አሳድገን የእግዜር ሰላምታን ትነፍገን።
አዎ፣ ከጅብ መንጋጋ አውጥቼ የኔ አድርጊያታለሁ።
ጊዮን፣ ምንድን ነው የሆንከው?
ማነሽ? ቆይ።
እኔን አታውቅም? ኢየሩስን አታውቃትም?
የት እንደማውቅሽ ለምን አትነግሪኝም?
ነው ኢየሩስን ካላወቀ እሄዳለሁ። አስፈራርቶ እኮ ነው። ንገረኝ፣ አልደርስብም።
ማን ነው የሚያስፈራራኝ?
ካልወደድክ ውደድኝ አለ። የት ጠፋ ብቻ ነው ያልኩት።
አልገባሽም። አሁን
ምንድን ነው ያልገባኝ? ጊዮን ንገረኝ። ምንድን ነው የሆነው? ምንድን ነው የተፈጠረው? ከዚህ ንገረኝ።
አንቺ ማነሽ? እኔ እኮ
ምንድን ነው እሱ? ምንድን ነው? ምንድን ነው እሱ? ምን ትፈልጊያለሽ? ውጪልኝ ከዚህ በቃ ውጪልኝ። ምን ማለት ውጪልኝ፣ ውጪልኝ በቃ ሂጂ፣ ዞር በይልኝ ከበሬ ላይ ዞር በይ፣ ዞር በይ፣ ውጪ በቃ። እንደውም አንቺ ወንጀለኛ ነሽ፣ በህግ ትፈለጊያለሽ እኮ። እንዳልጠራልሽ፣ አሁን ስልክ ደውዬ እንዳልጠራልሽ ፖሊሶች። ውጪልኝ እባክሽ፣ ውጪልኝ። እስቲ ሂጂ ውጪ በፖሊስ።
ግባ።
ወደ ሀገሬ ወደ አባቴ ዘንድ ለመሄድ ወሰንኩ።
ያው መንገድ ላይ ሲዞር ነው ሰዎች የሚያውቁት ሰዎች አግኝተው ወደ አክስቱ ጋር ይዘውት የመጡት። በፍጹም እኔም አንድ ሁለት ቀን አይቼዋለሁ። ምንም የተለየ ነገር አላየሁበት። በጣም depressed ሆኗል። ስለዚህ ምን እንደሚሆን ያንን ብናቅ ጥሩ ነበረ።
አሁን ጊዮን ጭንቅላቱ በጣም ተቀጥቅጧል። ጭንቅላታችን እንዲህ አይነት ጉዳት ሲደርስበት ሁለት አይነት memory loss ያጋጥማል። አንደኛው temporary memory loss ሲሆን ሁለተኛው permanent memory loss ይባላል። እንዲህ አይነት ደግሞ አደጋ የደረሰባቸው ሰዎች depressed የመሆን ባህሪያቸው ትልቅ ነው። በዚህ ምክንያት depressed ሆኗል። ያዘዝኩለትን መድኃኒት በተለይም ቫይታሚኖቹን በመስጠት፣ እረፍት በመስጠት፣ ከቅርቡ በመሆን በመንከባከብ፣ የመዳን ተስፋ እንዳለው በመንገርና ቀልዶች፣ ጭውውቶችን በመተረክ ጤንነቱ ቀስ በቀስ ሊመለስ ይችላል።
ጊዮን፣ እንዲህ ሆነ እስከ መቼ? አንተ እኮ ከሞቱት በላይ ከቆሙት በታች ነህ። ስማ አንተ፣ እስከ መቼ እንዲህ ሆነ ጥገኛ ሆነ ከመኖር ብትሞት ይሻላል። ታሪክ የለ። ሙት ሙት። አትፍራ፣ አትፍራ፣ ተገላገል። ቃም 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 ቃም፣ አትፍራ ጊዮን፣ ቃመው፣ አትፍራ፣ ቃመው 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 ቃ ቃ ቃ ቃ።
ለመሆኑ ፍቅረኛ ነበረችው?
ፍቅረኛ አለችው። በአሁኑ ሰዓት ግን አዲስ አበባ ያለች አይመስለኝም። እንደሰማሁት ከሆነ ወደ ጎንደር እንደሄደች፣ ይህንን የሚያወቅኩት ሙዚቃዋን ያቀነባብርላት የነበረው ሰው ከነዛ የሙዚቃ ስራዎች ውስጥ አንዷን ክሊፕ ጊዮን ምናልባት እንግዲህ እንትን ካለ ብሎ ያችን ክሊፕ ሰጥቶኛል።
ልጅቷ ብትኖር ጥሩ ነበረ። የሙዚቃ ክሊፑን ሳትሰለቹ እንዲጫወት በማድረግ ክትትል ማድረግ ይጠበቅባቸዋል። በተለይ ደግሞ ቢያዳምጠውም ባያዳምጠውም ክሊፑ ሁልጊዜ ልትከፍቱለት ይገባል እና በዚህ ሁኔታ ክትትል ካደረጋችሁ ጤንነቱ በሂደት ሊመለስ ይችላል። ለማንኛውም ለ depression ኑ መድኃኒት አዝለታለሁ፣ እንዲወስድ ማድረግ ነው።
ፈጣሪ እርዳኝ፣ እርዳኝ። ማንነቴ ጠፍቶብኛል። እንዴት ነው የኖርኩት? ከዚህ በፊት እኔ ማን ነኝ? ማንነቴ መልስልኝ እባክህ። ሁሉን ነገር ግለጽልኝ የኔ አባት። በኪኒን ተቃጥዬ ሞትኩኝ፣ በኪኒን አለቅኩኝ።
ይሆን ጠበቃሽ? ማን ይሆን ዋስሽ? አይን አይኑ እንደተራበ ሲያጣሽ አባትሽ፣ አይኑ እንደተራበ ሲያጣሽ አባትሽ፣ ወዶን ይለያል አባትና ልጅ፣ ወዶን ይለያል አባትና ልጅ፣ ሲጨንቀው ሲጠበው ሲቸገር ነው እንጂ፣ ሲጨንቀው ሲጠበው ሲጨንቀው።
አድማስን ታውቀዋለህ? አድማስ አንተ የምትጋልበው ፈረስ።
ፈረስ? አድማስ የሚባል ፈረስ ነው ሰው?
ፈረስ አልኩህ ጊዮን። በጣም የምትወደው።
እኔ ፈረስ እጋልብ ነበር።
በጣም ጎበዝ ጋላቢ ነበርክ። እሷንስ ታውቃታለህ? በደንብ ያት። ለመሆኑ መድኃኒት ወስድ?
አሁን እኮ ወስጄ ትንሽ ያለብ ሲያደርገኝ ነው የመጣው።
የሚሰጥህን መድኃኒት በአግባቡ መውሰድ አለብህ። አንድም መድኃኒት መዛነፍ የለበትም።
ምንድን ነው የሚሻለኝ?
አይዞህ ብቻ አንተ ራስህን ከጭንቀት ከተለያየ ነገር ሀሳብ መጥፎ እንትን ውስጥ አትግባ። እኔ እመጣለሁኝ፣ አያለሁ። ያለውን ግን አንተ በአግባቡ መድኃኒቱን መውሰድ አለብህ።
እሺ፣ እየወሰድኩ ነው።
እሺ በል ከሰዓት በኋላ ብቅ እላለሁ።
እሺ፣ ተቸገርክ አንተ። እሺ፣ እግዚአብሔር ይስጥልኝ።
ኢየሩሴ፣ አንጀቴ ጠንክሮልኝ ባይሽና ድምፅሽን ብሰማ ከንስሐዬ በላይ ለሰማዩ ቤቴ ስንቅ ቢሆነኝ ምንኛ በታደልኩ። እመዋ ግን አልሆነም። ያ ባህር የሆነ አዲስ አበባ አንድ ልጄን ተስፋዬንና ጥጋቤን ውጦ አስቀረብኝ። ልጄ ሙች ፈለግኩሽ። በናፍቆት ብዛትና በራብ የተጣበቀው አንጀቴን በቀበቶ አስሬ ፈለግኩሽ። በውሃ ጥም ደርቆ የተሰነጠቀው የጉሮሬን መምች እየጠራውሽ፣ ጮክ ብዬ ጠራውሽ። ማና ቤት ይበለኝ፣ ማን አየኸው ይበለኝ፣ ማን ላሳይህ ይበለኝ። ኢየሩሴ ኢየሩሴ፣ አብሮኝ የኖረው ምርኩዜ እንኳን አቅም ሊሆነኝ አልቻለም። የት ላገኝሽ ኢየሩሴ? ምን ውስጥ ልግባ? አልቻልኩም። አቅም አጣሁ ኢየሩሴ። እንግዲህ ጤናዬ ነበርሽ፣ ጤናዬን አጣሁ። ኑሮዬ ነበርሽ፣ ኑሮዬን አጣሁ። እንግዲህ አቅሙም የለኝ እመዋ። እድሜዬን ሙሉ አምጬሽ መወለድሽን ሳላይ ወደ መቃብር መውረዴ ነው ልጄ። አበቃልኝ እመዋ፣ አበቃልኝ። እንግዲህ እመዋ ቀየው ጎጆው ያንቺ ነው። እንደ ልጅነትሽ ቦርቂበት፣ ፈንጭበት ልጄ። ከማንነትሽ ሳትርቂ መብቀያሽን ሳትረሺ ውድማሽ ላይ ዝለይበት። ብርሃኑ ለጠፋው ጎጄ ብርሃኑን ይልኝ ልጄ። እመዋ ደከመኝ። ከመቃብር አፋፍ ላይ ሆኜ ነው ልጄ የምጽፍልሽ። እንግዲህ ጠንክሪልኝ እመዋ፣ አደራሽን ጠንክሪልኝ፣ ጠንክሪልኝ።
የት ነው ያለሽው? ኢየሩሴ፣ ስለ እውነት የገባሽበት ገብቼ አገኝሻለሁ። ኢየሩሴ፣ አንቺን የምክድበት አቅም የለኝም። ኢየሩሴ፣ ጤንነቴ ነው፣ ጤንነቴ ነው እንዲያደርገኝ። የት ነው ያለሽ ኢየሩሴ?
ጊዮን።
ጋሽ አብርሃም።
ቀስ በል፣ ቀስ በል፣ ቀስ በል።
ጋሽ አብርሃም።
በየወሩ እርግዝናዬን ወደምከታተልበት ጎንደር ከተማ ሆስፒታል ደርሼ ስመለስ ያለ ወትሮዬ ልብሴን እንኳን ሳልቀይር በዛ ወደ እርሻ ቦታ ገብቼ ስራዬን ቀጠልኩ።
በጣም አሳዝኜሻለሁ ኢየሩሴ። ይቅርታ።
የገጠር ልጅ ነኝ። በፍቅር ያደግኩ፣ ለጋሽ፣ ሰው አክባሪ። አስመስዬ ቀልጠፍ ብዬ ፈጣን ነኝ አልልም። በቃ አራዳ አይደለሁም፣ ግን የባህል ሀገር ልጅ ነኝ። እንዲሁም የመሀል አራዳ።
ወደድኩት ከሁሉ አስበልጬ አሳየሁት ለሱ ያለኝ ፍቅር ስሜቴ መቼም አይቀር። ማነው ማነው እንደሱ ሚሆን? ማንም የለም ያሸነፈ። ልዩ ነው ለሱ ያለኝ ፍቅር ስሜቴ መቼም አይቀር። ማነው ማነው እንደሱ ሚሆን? ማንም የለም ያሸነፈ። ማነው ማነው እንደሱ።